እንግዳ ጋብዘን ኖር ብለን የምንቀበልበት ሰዓት ነው። በዛሬው የእንግዳ ሰዓታችን አንድ ሀሳብ እናነሳለን። በተለይም ደግሞ ስለ ይቅርታ ልናነሳ ወደናል። ይቅርታ እንግዲህ በሕይወታችን ውስጥ ሊለመድ የሚገባ፣ በሕይወታችን ውስጥ አንዱ የሕይወት መርሃችን ሆኖ አብሮ ሊኖር የሚገባ ነገር ነው። ስለ ይቅርታ እናነሳለን። ይቅርታን ስናነሳ ይቅርታ ምንድን ነው? ይቅርታስ አድራጊነት እንዴት ይገለጻል? የሚሉና ሌሎች ተያያዥ ሀሳቦችን እናነሳለን። የዛሬው እንግዳችን አቶ ፍጹም ፍስሐ የስብዕና ግንባታ ባለሙያና አነቃቂ ንግግር አድራጊ ነው። ከእሱ ጋር ቆይታ እናደርጋለን። አቶ ፍጹም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደምን አለ?
እግዚአብሔር ይመስገን።
ሁሉ መልካም?
ሁሉ ሰላም፣ ሁሉ መልካም።
አለን ይመስገን። ለሁለተኛ ጊዜ ነው ከዚህ ጋር ስንገናኝና
እሁድ ሰበዞች ላይ ለሁለተኛ ጊዜ ነው።
ዛሬ ቀደም ሲል መግቢያችን ላይም እንዳነሳ ነው ፍጹም፣ ስለ ይቅርታ ነው ልናነሳ የወደድ ነውና በተለይም አብዛኛውን ጊዜ እንደው የህይወት መርሃችን ሊሆን ከሚገቡ ነገሮች ውስጥ አንዱ ነው ይቅርታ። ይህ ሀሳብ ያስማማል?
እውነት ነው፣ ያስማማል። እንግዲህ ይቅርታ ከሰው ልጅ ታሪክ ጋር እኩል እድሜ ያለው ነው በሰው ልጅ ታሪክ ውስጥና የሰው ልጅ አንዱ ባህሪ መሳሳት፣ ማጥፋት፣ እነዚህ እንከኖች ያጋጥማሉ በሰው ልጅ ህይወት ውስጥ። ስለዚህ ከዛ ጋር ተያይዞ፣ ሰው ከመፈጠር ጋር ተያይዞ አብሮ እያደገ የመጣ የሰው ልጅ እሴት ጭምር ነው። ስለዚህ ይቅርታ ባይኖር ኖሮ ሰው እንደ ሰው ማህበረሰባዊ እሴቱን ጠብቆ እዚህ ለመድረስ ይቸገር ነበር። እንደ ቤተሰብ፣ እንደ ጓደኛ፣ እንደ ማህበረሰብ፣ እንደ ሀገር ይቅርታ የሚሰጠውን ትሩፋቶች እያገኘን ባንመጣ ኖሮ ይህንን ሰብአዊነታችንን ጠብቀን ለመቀጠል፣ ይህንን ቅርጽ ይዘን ለመኖር አስቸጋሪ ነበር የሚሆነው። ስለዚህ ይህ በመኖሩ ነው እዚህ የደረስነው። ስለዚህ አስፈላጊ ነው እንደ መርህ ይቅር ባይነት። አንዳንድ ጊዜ በሰዎች ዘንድ ይለያያል። አንዳንድ ሰዎች ቶሎ ይቅር ማለት የሚችሉ አሉ። አንዳንድ ሰዎች የሚቸገሩ፣ የሚከብዳቸው ይኖራል። ግን skill ነው፣ ልትለማመደው፣ ልትማረውና የህይወትህ ማንነት ልታረገው የሚገባ ልምምድ ነው። ብዙ ጥቅሞችም ብዙ የሚሰጣቸው በረከቶችም አሉ።
እንደው ይቅርታ ስንል በራሱ ምንድን ነው?
ይቅርታ ያስፈለገበት ነገር ምንድን ነው ነው? አሁን ለምሳሌ ቅድም ለማንሳት እንደሞከርኩት ሰዎች በህይወታቸው ውስጥ ባለን የእርስ በርስ ግንኙነት ውስጥ ሁሉ ነገር ወጥና ሰላማዊ ሆኖ አይቀጥልም። በተለያዩ ምክንያቶች ግጭቶች ይፈጠራሉ፣ አለመግባባቶች ይፈጠራሉ። ለምሳሌ ሰው ቃል የገባውን ላያከብር ይችላል። የተስማማውን ላይፈጽም ይችላል። ወይ ደግሞ በሞራል ሕግ ሊያደርግ የማይገባውን ነገር ሊያደርግ ይችላል። ወይ ደግሞ በሕግ የተከለከሉ ነገሮችን ሊፈጽም ይችላል። ወይም ደግሞ በሃይማኖት የተጠቀሱ፣ የተገለጹ፣ የተነገሩ፣ ሊከተላቸው የሚገቡ ነገሮችን ጥሶ የሆነ ነገር ሊያከናውን ሊፈጽም ይችላል። So ከነዚህ እና ከሌሎችም ምክንያቶች ተነስተህ ያን ነገር እንደ በደል ትቆጥረዋለህ ማለት ነው። ወይ በደል ያደርስብሃል፣ ወይ ይገፋሃል፣ ወይ ይነጥቀሃል፣ ወይ ደግሞ የሆነ ነገር ይፈጠርና ቂም ትይዛለህ፣ ታዝናለህ፣ ትከፋለህ። So ይሄ ነገር ስለሚፈጠር ይቅርታ እንደ መድኃኒት ይሆናል ማለት ነው። ይህ መፈጠሩ ነው ይቅርታ ተከትሎ ይመጣው። ሰዎች ምንም የማይፈጽሙ ደስተኛና ሰላማዊ ሰዎች ቢሆኑ ኖሮ ይቅርታን ብዙም አስፈላጊ አይሆንም። ግን ይሄ ተፈጥሯዊ ነገር በመኖሩ፣ ይሄ በእርስ በርስ ግንኙነታችን ስለሚከሰት ይቅርታ እንደ ማህበረሰብ ያደገ ከፈጣሪ የሚሰጠን በረከትና መድኃኒት ነው ማለት ነው። ስለዚህ ይቅርታ ማለት ምንድን ነው? አንድ ነገር ተፈጽሞብህ አዝነህ ውስጥህ ተቀይመህ ሳለ ያንን ነገር የሚያመጣውን ነገር አስበህ መተው ማለት ነው። Process ኡ ይሄ ነው። በቃ አንድ ነገር ተቀይመሃል፣ ውስጥህ ያን ነገር ይዘህ፣ ለምሳሌ ምን አለ መሰለህ፣ ብዙ ሰዎች ስለሚያጋጥሙኝ ነው፣ በስልጠናም በ coaching service ላይም ከዛሬ 5 ዓመት በፊት የሆነ ሰው በድሏቸዋል። እስከ አሁን ድረስ በዛ እየታመሙ ሰዎች አሉ። ስለዚህ ይቅርታም እንደሚሰጥህ ያንን ነገር እንድትተወው፣ ለምሳሌ ይቅርታ process ኡ አእምሯዊ ሁኔታ አለው። ልክ በሀሳብ አስበህ ትወስናለህ። በቃ ይሄ ነገር እያስጨነቀኝ አእምሮዬን እየወረረ ሌላ ነገር እንዳላስብ አድርጎኝ ሊቀጥል አይገባም፣ ይቅር ልል ይገባል ብለህ ስትወስን አእምሯዊ ሁኔታ ሀሳብህ ያን ነገር ማሰብ ያቆማል። ያን ተከትሎ ስሜት ይቀየራል። ይሄ ብስጭት፣ ንዴት፣ በደል፣ ቁጭት ምናምን እነዚህ revenge የመሳሰሉት ነገሮች በሙሉ ስሜት ይቀየራል ማለት ነው።
ስለዚህ ያን ተከትሎ ደግሞ አካላዊ ሁኔታም ይቀየራል። ስለዚህ በዚህ ውስጥ ይቅርታ ምን ይሰጥሃል? ሰላም፣ ደስታ፣ እርጋታ፣ ጥሩ ስሜት፣ ተስፋ እንድታደርግ ያደርግሃል። ስለዚህ በዚህ process ውስጥ የምታልፍበት ነው ይቅርታ ማለት። በደሉ አለ፣ ተፈጽሟል። እሱን መካድ አይደለም ይቅርታ ማለት እንዳለ፣ ነገር ግን ቢሆንም ይሄ ነገር ከኔ ጋር ሊቀጥል አይገባውም ብለህ ይቅር ማለት መተው ማለት ነው።
በተለይ አሁን በዚህ መካከል የምናነሳው አንዳንዴ ይቅርታ ጠያቂ መሆን ያለበት በደለኛ የሆነ ጥፋት ያጠፋ ሰው ነው የሚሉ ሰዎች አሉ። በሌላ በኩል ደግሞ በደል ደርሶበት ተጎድቶም ይቅር የሚል ደግሞ ሌላ ወገን ደግሞ አለ። በዚህ መካከል እንደው አሁን ይቅርታ ግዴታ ማነው ጠባቂ መሆን የለብንም ማለት ነው። እሱ ጥፋተኛ ሆኖ ይህን በደል ፈጽሞብኝ ለምን ይቅር እለዋለሁ የሚሉ ሰዎችም አሉ። አሁን ይህንን ቂም ወይም ደግሞ ይህንን ስሜት ይዞ መኖር አንድም ራስን ይጎዳል ከስነ ልቦናም አንጻር፣ ከዛም ባሻገር ሁሌም በዛ ስሜት ውስጥ በዛ ሀሳብ ውስጥ ደግሞ መኖር ሌላ ጥፋት ውስጥም ጭምር ነው ሊወስደን የሚችለውና እንደው ይቅርታን ወይም ደግሞ ይቅርታ አሁን ስናነሳ ይቅርታ አድራጊስ ማን ነው የሚለውንም አብረን እናንሳ። ወይም ደግሞ ምን አይነት ሰው ነው?
አዎ፣ እነዚህን ከፋፍለን ማየት እንችላለን። የመጀመሪያው በዳይ የሆነ ወይም ደግሞ የሆነ ነገር የፈጸመ ሰው መጥቶ ይቅርታ ሊጠይቅ ይችላል። ሁለተኛው ደግሞ ለምሳሌ ሰው መሀል ይገባና ይቅር ተባባሉ ብሎ የሆነ ሰው ሊመጣ ይችላል። ለምሳሌ አንዳንድ ጊዜ በዳዩ ማን እንደሆነ ላይታወቅ ይችላል። ይሄም የሆነ ነገር አድርጓል፣ ይሄም የሆነ ነገር አድርጓል። ስለዚህ ሁለቱም የሚጠበቅባቸው ይቅር መባባል ሊሆን ይችላል። ሶስተኛው ደግሞ በደል የፈጸመው ሰው ወይም የጎዳው ሰው የሆነ ነገር ያደረሰው ሰው ይቅርታ ላይጠይቅ ይችላል። በዚህ ወቅት ህመሙ ያለው አንተ ጋር ስለሆነ፣ አንተን ስለሆነ ውስጥህን እየጎዳው ያለው ይቅር ማለት ይጠበቅብሃል። ሰውየው ቢሰማም ባይሰማም ቢያቅም ባያቅም በሰላም ለመኖር፣ ደስተኛ ለመሆን፣ ቂም በመያዝ ውስጥ የሚፈጠረውን አሉታዊ ስሜቶች ላለማስተናገድ፣ በዛ ላይም ደግሞ ሁሌም ስንጸልይ እንደምንለው አይደለም የበደሉን ይቅር እንደምንል በደላችንን ይቅር በለን የምንለው ውስጥ እኔ ይቅርታ አድራጊ ነኝ የሚል ሀሳብ አለው። ብበደልም ይቅር እላለሁና ብሎ እንደ life principle እንደተቀበልኩ ያስታውቃል። ሁሌ ስጸልይ አሁን የበደሉን ይቅር እንደምንል ሁሌ ይቅር እላለሁ የሚል ነገር አለ ውስጡ። Condition የለውም፣ exception ም የለውም እዚህ ውስጥ። በቃ ይቅር እላለሁ አንተም ደግሞ ይቅር በለኝ ያለምንም ነገር እያልክ እየጠየክ ነው። ስለዚህ በዚህ ውስጥ ሰውየው ይቅርታ ካለኝ ይቅር እላለሁ አይደለም ጸሎቱ፣ የበደሉኝን ይቅር እላለሁ ስለሆነ አይጠበቅም ከዛኛው ያኛው ሰውዬ ይቅርታ እንዲጠይቅ። ይቅርታ ባለማለትህ ውስጥህ የሚቀመጥ ህመም አለ፣ ጭንቀት አለ። አሁን ለምሳሌ ሁሌ ጥናት ይሰራል። ይቅርታ ባሉ ሰዎችና ቂም በያዙ ሰዎች መካከል፣ በደልን ተሸክመው በሚኖሩ ሰዎች መካከል ያለው የአስተሳሰብ፣ የስሜት፣ የተግባር ወደፊት ተስፋ አድርጎ የመኖር ነገሮች ልዩነት አላቸው በጣም። ቂም ይዘው የሚኖሩ ሰዎች ሁሌ ትንሽ ነገር ይበቃቸው፣ ይበሳጫሉ፣ ይነዳደሉ፣ ይነጫነጫሉ። ዋጋ የለኝም፣ ሰው አይወጣልኝም፣ እንደዚህ አልሆንም ማለት ነው፣ ፈጣሪም ረስቶኛል ብለው ብዙ ጊዜ እንደዚህ አይነት ባህሪ የሚታይባቸው ውስጣቸው grieve ያለ፣ ቂም ያለ፣ በቀል የሚፈልጉ ሰዎች፣ ብስጭት ያለ፣ ተገፍቻለሁ ብለው የሚያስቡ ሰዎች ይሄ ሁላ ነገር አንተው ስለሚስተናገድ ከዛኛው ወገን አንጻር ማየትም አይጠበቅብህም። Happen አድርጓል፣ እኔ ትቻለሁ፣ ይቅር ብያለሁኝ ብለህ በመተው በነፃነት በሰላም መኖር ትችላለህ። ስለዚህ ሁሌ እሱ ይቅርታ ካልጠየቀኝ አልለውም ማለት ለምሳሌ ይቅርታና አሸናፊነት አንድ ሜዳ የሚጫወቱ አይደሉም። ለምሳሌ አሸናፊነት አጥቅተህ ሌላውን ሰውዬ አግብተህበት አሸንፈኸው እሱ ሲያዝን አንተ አሸነፍኩ ማለት ነው። ይቅር ባይነት ግን እንደዚህ አይደለም ባህሪው። ሰውየው እንዲያለቅስ ሰውየው እንዲሸማቀቅ የምትጠብቅበት ነገር አይደለም። ውስጥ ያለውን ነገር አንተ ጋር ያለውን ነገር አውጥተህ በመተው ብቻ ደስተኛ የምትሆንበት፣ ሰላማዊ የምትሆንበት፣ በፈጣሪ ፊት በረከት የምታገኝበት፣ የምትባረክበት መንገድ ስለሆነ ማንንም የምትጠብቅበት አይደለም። ስለዚህ እነዚህ ነገሮች አሉ። ሰውየው ይቅርታ ብሎ ከመጣ በጣም ጥሩ ነው። አንዳንዴ ምን ይባላል፣ ተበድያለሁ ብሎ የሚያስብ ሰው የመጀመሪያው ለራሱ ብሎ ነው ይቅር የሚለው። የመጀመሪያው ነገር ለራሱ ብሎ ነው፣ ቅድም ያልኩህን ስሜቶች ላለማስተናገድ። ሁለተኛ የተወሰነ ምህረትና እዝነት ለዛም ሰውዬ ማሳየት አለበት ይባላል። ለምንድን ነው? ሰው ስትሆን ትሳሳታለህ፣ ታጠፋለህ። ስለበደለህና ለይቅርታ አንተ ጋር ስለመጣ እንደ አሸናፊነት ራስን የበላይ አድርገህ ሰውየውን ለማሸማቀቅ ማድረግ የለብህም። ይሄ የይቅርታ ባህሪም አይደለም። ስለዚህ የተወሰነ አዝኔታ አድርገህ በሰውየው ጫማ ውስጥ ሆነህም ጉዳዩን ለማየትና ለመተው እና ወደፊት ለመቀጠል ማሰብ ያስፈልጋል። ስለዚህ በዚህ መልኩ ነው እንግዲህ ይቅርታ የሚደረገው። ጥቅሞቹ በጣም ብዙ ናቸው። ቅድም እንዳልኩ ሃይማኖታዊ ዋጋው ከላቁ ጉዳዮች መካከል አንዱ ይቅርታ ነው። የሰው ልጅ ከሚፈተንባቸው፣ ከሚመዘንባቸው፣ በፈጣሪ ፊት ከሚታይባቸው መንገዶች አንዱ ይቅርታ ነው። ይቅር ባይነት ለምሳሌ መቀየም፣ ማዘን የሰው ባህሪ ነው። ይቅር ባይነት ግን መንፈሳዊነትም ጭምር አለበት። ማንም ሰው ያዝናል፣ ማንም ሰው ይቀየማል። ግን ያንን ትቶ ይቅር ማለት መቻል በፈጣሪ መንገድ መሄድ በፈጣሪ ፊት እንደ መወደድና እንደ መባረክ የሚቆጠር፣ በማህበረሰብ ዘንድ በቤተሰብ ዘንድ ደግሞ ትልቅ ሞገስ የሚያስገኝ፣ ውስጥ ሰላማዊ፣ የተረጋጋ፣ ተስፋ ያለው፣ ፍቅር ውስጡ ያለበት ሰው መሆን ጭምር ስለሆነ ቀላል ነገር አይደለም። ይቅርታ ባደረግክ ቁጥር በራስ መተማመን ይጨምራል። ለራስ ያለ ግምት ያድጋል። ብዙ ጊዜ ሰዎች አሁን በራስ መተማመን ያጣሉ፣ confidence ያጣሉ። ቅድም እንዳልኩ ሰዎች በድለው ሲሄዱ የሚሰማህ ስሜት ይቅርታ ካላልክ፣ በይቅርታ ካልዳንክ፣ ካልተፈወስክ የመገፋት፣ የመጠላት፣ የመበደል ስሜቶች ናቸው ውስጥ የሚኖሩት። እንደዚህ ተደርጌ፣ እንደዚህ ተደርጌ ብለህ የምታወራው ሁሌ በወሬ መሀል እገሌ እንደዚህ አድርጎኝ፣ እሱ እንደዚህ አድርጎ። ስለዚህ አንተ ተቃራኒው ስታየው ምንድን ነው? ሰዎች እንደሚገፉ፣ ሰዎች እንደሚጠሉ፣ ሰዎች እንደበደሉ አድርገህ አሳንሰህ የማየት ነገር ውስጥ የሚፈጠረው። ይቅርታ ለምስጋና ይቅርታ ይግባውና ግን ይቅርታ ብለህ ስትተው ወደ ታላቅነት የምትመጣው አንተ ወደ ራስ መተማመን የምትመጣው። ስለዚህ ይህ ስሜት ቀላል አይደለምና ልንጠቀምበት የሚገባ ትልቅ መድኃኒት ነው ይቅርታ።
እንደው እዚህ ውስጥ አሁን ሌላው የሚነሳው አንዳንዴ ይቅርታ ያልከውን ሰው፣ ይቅር ያልከውን ሰው ያለፈ በደሉን ደግሞ መልሰህ የምታስታውስ ከሆነ ያኔ ይቅርታው ሙሉ አይሆንም። ይቅርታ ሙሉ ሆነ የሚባለው መች ነው? እስኪ።
አሁን ሙሉ ለሙሉ format አይደለም የምታደርገው፣ ከ mind ይኖራል። ለምሳሌ ከልጅነት ጀምሮ አንተ ውስጥ happen ያደረጉ ነገሮች፣ የተካሄዱ ነገሮች mind አእምሮህም ስራው እነሱን መያዝ ስለሆነ በ memory ደረጃ ይቀመጣሉ። ይቅርታ ምንድን ነው የሚያደርገው? ያ አእምሮ ውስጥ የተቀመጠው memory የሚፈጥረውን effect ተጽዕኖ ነው የሚያጠፋው፣ ነው የሚቀንሰው። ለምሳሌ በፊት ስለበደለ ሰው ስታስብ ከአእምሮህ ይወረራል። የተለያዩ ሀሳቦች ይመጣ፣ እንደዚህ አድርጎ፣ እንደዚህ ሆኖ፣ ተንቀ፣ ተደፍረ ምናምን ሀሳቦች ይመጡና እነዛ ሀሳቦች አእምሮ ሲንሸራሸሩ የብስጭት፣ የንዴት፣ የቁጭት፣ የበቀል ስሜት ይቀሰቀሳል። በሽተኛ ትሆናለህ ማለት ነው። ጥሩ ስሜት አይሰማም። ይቅርታ ስትል ግን ያ የቀደመውን ትውስታ ቢመጣም እንኳን የቀደመውን አይነት ተጽዕኖ አንተ ላይ አይኖረውም። ለምን? አንተ በይቅርታ ትተዋዋል። መጥቶ እንደፈለገ አእምሮ ውስጥ ይህንንም ያንንም ጎትቶ አንተ አእምሮን አጨናንቆ ስሜትን ቀስቅሶ ሌላ ነገር ውስጥ አይከትህም። ያን አቅም ነው የምታሳጣው ማለት ነው። የመጀመሪያው ነገር ይቅርታ የሚፈጥረው ያን ነው። So ይህንን ካደረግክ በኋላ በምን ይገለጻል ብለህ ስታይ፣ ለምሳሌ ሁለት ሰዎች ይቅር ከተባባሉ በኋላ ልክ ይቅር እንደተባባሉ በማግስቱ ወደ ቀደመው ነገር ይመለሳሉ ማለት አይደለም። ውስጣቸው ያለ የቀደመ ነገር አለ። ትንሽ time process ይፈልጋል። ለምሳሌ ብዙ ጊዜ የሚያጋጥመው ነገር ለምሳሌ ባል ሁሌ እያመሸ ይመጣል። ሚስት ተው ትላለች፣ ተው ትላለች፣ ተው ትላለች፣ ተው ትላለች፣ አኩርፋ ትሄዳለች። ሽማግሌ መሀል ይገባል። በቃ እኔ ሁለተኛ እንደዚህ አላደርግም፣ ይቅርታ አድርጊልኝ፣ ይሄንን በፍጹም አላመሽም፣ አልጠጣም ይላል። አንዳንድ ሰዎች ይቅርታ በጠየቀ በማግስቱ አምሽቶ ነው የሚመጣው። አንዳንድ ጊዜ ምንድነው የማስበው እኔ እንደው ሰዎችንም ሳማክር ትንሽ ትዕግስት ያስፈልጋል። ያም ሰውዬ እየተፈተነ እንደሆነ ማየትና ሁለቱም መተጋገዝ አለባቸው። ለማስተካከል ወደ ቀደመው ነገር ለመመለስ ተጋግዘው መስራት ያስፈልጋቸዋል። ያኛውም በጥፍሩን ቆሞ የሚጠብቅ መሆን የለበትም። ከአሁን በኋላ ካረገ ወየውለት ብሎ መጠበቅ የለበትም ይቅርታ ያደረገው ሰው። ያኛውም ሰው ደግሞ የቀደመው ነገር እንዳይመለስ መስራት አለበት በደንብ ያን ሰውዬ ባህሪውን በማስተካከል በደሉን እንደማይደግም ጥፋቱን እንደማይደግም ለማሳየት መሞከር አለበት። ይሄኛው በትዕግስት ማገዝ አለበት። ይሄኛው ደግሞ ጸንቶ በርትቶ ያን ነገር ላለመድገም መስራት አለባቸው። ይቅርታ የውሳኔና ወዲያው የምትለው ነገር ነው። ግን በይቅርታውን ተከትሎ የሚመጣው መሻሻል ግን ጊዜ ይፈልጋል። መተጋገዝ፣ መተባበር ይፈልጋል። በዚህ ውስጥ እልህ ካለ አሁንም ያለመተው ነገር ካለ ተመልሶ ደግሞ ግጭት መምጣቱ ስለማይቀር ሁለቱም ልባቸውን ከፍተው በፈጣሪ መንፈስ እየታገዙ ተባብረው በይቅርታ የተገኘውን ደስታ፣ ሰላምና እርጋታ ቀጣይነት እንዲኖረው ተባብረው መስራት አለባቸው። አንዱ ወገን ይቅርታ አድርጌልሃለሁ ከአሁን በኋላ ታረጋታለህ ብሎ ጠባቂ መሆን የለበትም። ይሄኛውም ደግሞ በቃ ይቅር ብላኛለች ተብሎ ችልተኛ መሆን የለበትም። በትጋት እየሰራ በይቅርታ የተገኘው ትሩፋት እንዲቀጥል ማድረግ ይኖርባቸዋል ብዬ ነው የማስበው።
ጥሩ። እንደው ይቅርታ ወይም ደግሞ ይቅር ባይነት አንድ ማህበረሰብ ውስጥ ሲሰርጽ ወይም ደግሞ ያ ማህበረሰብ ይቅር ባይ ሲሆን እንደ ሀገር፣ እንደ ዜጋ፣ እንደ ትውልድ እንደው ሀገር ምን ትጠቀማለች ከዚህ?
አዎ፣ ለምሳሌ እንደው ሀገርን ሰብሰብ አድርገን አንድ ቤተሰብ ውስጥ እናምጣና ያለውን trend ባህላችንን እንመልከት። ልጅ በምን መልኩ የምናሳድገው? አሁን ከይቅርታ ጋር ተያይዞ ልጅ አንድ ነገር ያጠፋል አይደለም? ሲያጠፋ እዛች ጋር እንቀጠዋለን፣ really እንተዋለን እዛ ጋር ቀጥተን። ብዙ ማህበረሰብ ውስጥ አንተ ድሮም እንደዚህ ሆንክ፣ የተረገምክ፣ እንደዚህ የተፈጠርክ ምናምን ብለን፣ ስለዚህ እየተሆነ አይደለም። ውስጣችን ይዘን የሆነች ነገር ዛሬ አጥፍቶ ቀጥተነው መክረነው ተወን አይደለም? ነገም ሲያጠፋ የትላንቱን ነው ጎትተን የምናመጣው። ከዛ ደግሞ ከነገ ወዲያ መክረነው ሲያጠፋ ያንን ጎትተን ውስጥ ሁሌ ለልጁ የምንነግረው ምንድን ነው? እኛ የምንተው ሰዎች እንዳልሆንን። ባለፈው አይገባውም፣ እሱ ልጅ ነው። ግን ከዚህ በፊት ያደረጋቸውን ነገሮች በሙሉ ይዘን የሆነ ቀን ስንቀጣ የከመርነውን ነገር በሙሉ ቅጣት የምንቀጣው። ስለዚህ ይሄ ልጅ ውስጥ የሚፈጥረው ነገር ምንድነው? በቀልተኝነት ነው። እንደዚህ የምታሳድገው ልጅ የሚጠብቀው እስከሚያድግ ነው። ካደገ በኋላ አይሰማም። እሱም አንተ በነበርክበት position ላይ በጉልበት አይደል የቀጣኸው፣ እሱም ትንሽ ከፍ ሲል አባት እናት አይሰማም፣ ማህበረሰብ አይሰማም። በዛ መልኩ እናንተ እንደዚህ ያርጋችሁኝ እያለ ይቀጥላል ማለት ነው። ልጅ ሆኜ ደብድባችሁኝ፣ ቀጣችሁኝ፣ እንደዚህ ያርጋችሁኝ እያለ መበቀል ይጀምራል ማለት ነው። ስለዚህ ከልጅ አስተዳደግ ጀምሮ ይጀምራል። ይሄንን ያለፈውን ነገር የሆነ ነገር ካጠፋ መተው፣ እዛው ጋር ቀጥቶ እዛው ጋር መተው፣ ደስተኛ መሆንን መተውን ማለማመድ አለብን በልጅነት ማለት ነው። ለምሳሌ ሁሌ የማነሳው አንድ ምሳሌ አለ። ልጅ ስናሳድግ ለምሳሌ ልጅ እየሄደ እያለ መንገድ ላይ ድክ ድክ ሲል እንቅፋት መጥቶት ከወደቀ ምንድን የምናደርገው? ሮጠን እቅፍ አድርገን ብድግ እናደርግና ቱፍ በል እንለዋለን። ቱ በል ብለን መሬቱን እንመታለታለን፣ በር እንመታለን፣ የገጨውን ነገር በሙሉ እንመታለን። ይሄንን እሱ ላይ የፈጠረውን የአእምሯዊ ነገር ብትመለከት ሁሌ እሱ እያጠፋ ያን ነገር የምንመታለት ከሆነ ልጁ ምንድን ነው የሚማረው? በቀል ነው። ይቅርታ ጠያቂነት አይማርም። ለምሳሌ ይሄ ወንበር እዚህ ቁጭ ብሎ አልተንቀሳቀሰም። ልጁ ድክ ድክ እያለ መጥቶ ከወንበሩ ጋር ተጋጨ። ወንበሩን መታንለት። ምንድን ነው የሚማረው? እሱ ባጠፋው ሌላ ሰው እንዲመታለት እየተማረ ነው የሚሄደው። ድክ ድክ እያለ በር ሲገጭ በሩን ከመታንለት፣ ስለዚህ ይቅርታ ጠያቂ አይሆንም ይሄ ልጅ። ቢያጠፋም ይቅርታ የሚጠይቅ አይሆንም። እሱ ባጠፋው ጥፋት ሌሎች ይቅር እንዲሉት የሚጠይቅ ይሆናል። ብዙ እኛ ሀገር የምታየው ነገር ይሄ ነው። ሰው አጥፍቶ እንደ ቤተሰብ፣ እንደ ግለሰብ፣ ፖለቲካው ላይ ብታይ፣ ማህበረሰባዊ ሁኔታዎች ላይ ብታይ አጥፍቶ ይቅርታ አይጠይቅም። ቢታሰር ይሻለዋል፣ ቢቀጣ ይሻለዋል፣ ጦርነት ይሻለዋል ማለት ነው። ለምን? ይሄ mindset አለ፣ ከልጅነት ጀምሮ የመጣ ይቅር ባይነትን ያልተለማመደ ነገር አለ። በልጅነት ያልተማርነውን ነገር ትልቅነት ከየትም አናመጣውም። ትልቅ ስለሆንን፣ ሱፍ ስለለበስን፣ PhD ስለያዝን፣ ስልጣን ስላለ ምናምን አይደለም። ውስጥህ ከሌለ፣ ፕሮግራም እንደሆነ mind ውስጥ እንደ እሴት ካልተቀመጠ በስተቀር ይቅርታን እሺ አትልም። ስለዚህ ይሄ ነገር ልምምድ ይፈልጋል። ልጆች ላይ መስራት አለብን። እንደ ማህበረሰብ እቁብ ላይ፣ እድር ላይ ሚዲያዎች በደንብ መስራት አለባቸው። በይቅርታ ምክንያት አስቸጋሪ ሁኔታ ያለፉ ሀገራት ብዙ አሉ። የተለወጡ ሀገራት አሉ። ማህበረሰብ አለ፣ ቤተሰብ አለ። ብዙ ቤተሰብ አውቃለሁ። ሊፈርስ ብሎ አንዱ ይቅርታ ይቅር ብሎ እጅግ አሁን የሚያጓጓ ደስተኛ ቤተሰብ ፈጥረዋል። ስለዚህ ይቅርታን እንደ እሴት መጠቀም ያለብን፣ ልንጠቀምበት የሚገባ ነው። በፈጣሪ ዘንድም ከሃይማኖተኛ ነን የምንል ከሆነ ይቅር አንልም ካልን ወዴት እየሄድን ነው? የማንን ዓላማ እያስፈጸምን ነው? በማንኛውም ሃይማኖት፣ በሁሉም ሃይማኖት ውስጥ ይቅር ባይነት ቅድሚያ የሚሰጠው፣ ለምእመኑ በሙሉ የሚሰበክ፣ ማንም ሊያደርገው ይገባል የሚባል ስለሆነ ይህንን ነገር ወስደን ልናደርግ ይገባናል። ለምሳሌ እንደ ምሳሌ ማንሳት እንችላለን። ማንዴላን ብንመለከት የደቡብ አፍሪካ መሪ ናቸው። ግን ዓለም በይቅርታ አድራጊነት፣ በይቅር ባይነት ታሪካቸው ያውቃቸዋል። ሲያወድሳቸውም ዘመናትን ይቀጥላል። 27 ዓመት ከታሰሩበት እስር ቤት ሲወጡ ይሄ ለበቀል በቂ ነው የሚሆነው። እንደው በቀልተኝነት፣ ቂም ምክንያት ያስፈልገዋል ካልክ ከዚህ በላይ ምክንያት የለም። 27 ዓመት ታስረህ ወጥተህ በአፓርታይድ ወገኖችህን ሀገርህን ሲበድል የነበረ ሰው እጅ ላይ አግኝተህ መበቀል ትችል ነበር። ግን ኔልሰን ማንዴላ የመረጡት ሌላ መንገድ ነው። ልባቸውን ለፍቅር ነው የከፈቱት። ልባቸውን ለይቅርታ ነው የከፈቱት። የተሻለ ነገን ነው መመልከት የቻሉት። ምንድን ነው ያሉት? በጣም እንደውም quote የሚደረግ የሚገርም አባባል አላቸው። በቀልን መፈለግ ማለት ይላሉ ኔልሰን ማንዴላ፣ አንተ መርዝ ጠጥተህ ሌላ ሰው እንዲሞትልህ መጠበቅ ነው ይላሉ። በጣም የሚገርም አባባል። አየህ፣ ቅድም እንዳልኩ ይቅር ሳትል ስትቀር በቀልን፣ ቁጭትን፣ ምናምን ንዴትን ውስጥ ስትይዝ አንተ ነህ መርዙን እየተሸከምክ ያለው። የመርዙ ብልቃጥ አንተ ነህ። አንተ መርዝ ጠጥተህ ሌላ ሰው እንዲጎዳልህ መጠበቅ ነው ይቅር አለማለት፣ በቀልተኝነት ይላሉ። እንደውም ሌላ ተጨማሪ አንድ የሚሉት በጣም የሚገርመኝ ነገር አለ። እኔ 27 ዓመት ከተበደልኩበት እስር ቤት ስወጣ በደሌን፣ ቁጭቴን፣ ጥላቻዬን፣ ቂሜን እዛው እስር ቤት ጥየው ባልወጣ ኖሮ ከትንሹ እስር ቤት ወጥቼ ወደ ትልቅ እስር ቤት እገባ ነበረ ይላሉ። በጣም የሚገርም አባባል ነው። ይሄንን በማድረጌ ሀገር እንዲሻገር፣ ሀገር ሰላም እንዲሆን፣ ከደም መፋሰስ ደቡብ አፍሪካ መታደግ ችሏል። አንድ በጣም ሰሞኑ እያነበብኩ ነበርና አንድ የደቡብ አፍሪካ ምሁር ምን ይላሉ? ያኔውን ሁኔታ ሳስታውስ ይላሉ፣ ኔልሰን ማንዴላና ቡድናቸው ይህንን የይቅርታ በር ባይመርጡ ኖሮ ዛሬ ሀገሬ እንደ ሶሪያ ትሆን ነበር ይላሉ። ከፍተኛ ደም መፋሰስ ነበር የሚፈጠረው። ነጮቹ ሀብት አላቸው፣ ብር አላቸው፣ መሳሪያ አላቸው። ጥቁሮቹ ተበድለናል ይላሉ ደግሞ ሌሎቹ አፍሪካውያኑ። ስለዚህ እነዚህን ኔልሰን ማንዴላ በይቅርታ ልብ ባያስታርቁ፣ መንገድ ባይከፍቱ ኖሮ ከፍተኛ ግጭትና ደም መፋሰስ ይሆን ነበር። ስለዚህ ይቅርታ ዛሬ ደቡብ አፍሪካን እዚያ ደረሰ። ሩዋንዳን ማየት እንችላለን። ያ ሁሉ happen ካደረገ በኋላ ግን በቃ በይቅርታ አልፈውት ተሻግረው ዛሬ ትልቅ የልማት መንገድ ላይ ይገኛሉ እንደ ሀገር። እንደ ግለሰብም ብዙ ሰዎች ያጋጥሙኛል። ተፋተው ባሌ እንደዚህ አድርጎ 10 ዓመት ሆኖታል እኮ፣ 5 ዓመት ሆኖታል። ዛሬ የሚታመሙ ብዙ ሰዎች አሉ። ዛሬ በሰው በበደላቸው ምክንያት የቆሰሉ አሉ። ጠይቃቸዋል። ምኑ ነው አሁን እንደዚህ ያደረገሽ? የወሰደው ገንዘብ ነው? ትቶሽ ስለሄደ ነው? አይደለም። እንዴት እንደዚያ ገንዘቡ አይደለም፣ ገንዘቡ ይቅር፣ እንዴት ጥሎ እንዴት የሚል ጥያቄ ውስጥ ይሄ ፍም በይቅርታ ካልመከነ ካልቀዘቀዘ በስተቀር ብዙ የታመሙ፣ ብዙ በዚህ የሚሰቃዩ ሰዎች አሉ። ስለዚህ ከዚህ መዳን ያስፈልጋል። የይቅርታን መድኃኒት መዋጥ መረጋጋት፣ ደስተኛ፣ ሰላማዊ፣ የተረጋጋ ሰው ያደርጋል። አንዳንዴ እልህ የሚያዋጣ ይመስልሃል። የሆነ እልህ በመያዝህ ደስ የሚል ይመስላል። ስትቆይ ደግሞ ትለማመደውና መበሳጨቱን፣ መናደዱን፣ ቂመኝነቱን ባገኘው ሰው ፊት ሁላ እንደዚህ አድርጎ የሚሉ ማውራቱ ጥሩ ይመስልሃል፣ ግን ራስህን እየጎዳ ነው። ልክ ኔልሰን ማንዴላ እንዳሉት መርዙ አንተ ውስጥ ነው። ያ ሰውዬ ወይ ትቶታል ወይ ረስቶታል ወይ ምናምን ብሎ እየኖረ ነው። አንተ ግን አንድ happen ባደረገች ነገር እድሜ ልክህን እየተሰቃየ ስለምትቆይ ሰውየው ቢጠይቅም ባይጠይቅም ቢኖርም ባይኖርም ውስጥ ከልባችን መለስ ብለን የበደሉን ሰዎች በሙሉ ይቅር ብያለሁ ብለን ሰላማችንን መመለስ እንችላለን።
ይቅርታ ሰላም ነው።
ይቅርታ ሰላም ነው፣ ፍቅር ነው፣ ተስፋም ጭምር ነው።
በጣም ነው የምናመሰግነው። ትልቅ ሀሳብ ነው ዛሬ ያነሳ ነው። የተለያዩ ልምዶችንም ጭምር አካፍለናል። ፍጹም ለጊዜ በጣም ነው የምናመሰግነው። ሌላ ጊዜ በሌሎች ርዕሰ ጉዳዮች ካሁን በኋላ በስፋት እንገናኛለን በተደጋጋሚ። ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን ቆይታችንን እንደወደዳችሁ ተስፋ እናደርጋለን። በቆይታችን ውስጥም እናንተም ይቅር ባይነትን፣ የይቅርታን ስሜት፣ የይቅርታ መንፈስ እንዴት መላበስ እንዳለብን ሀሳብ እንዳገኛችሁ በዚህ ሰዓትም ደግሞ የይቅርታ ልባችሁ እንደተከፈተም ጭምር ተስፋ እናደርጋለን። የእሁድ ሰበዛችን አሁንም የተለያዩ ጉዳዮችን አካቶ ወደ እናንተ መድረሱን ይቀጥላል። ከእንግዳችን ፍጹም ፍስሐ የስብዕና ግንባታ ባለሙያ እንደዚሁም ደግሞ የአነቃቂ ንግግሮች አድራጊ ነው። ከልብ እናመሰግናለን። በያላችሁበት አሁንም መልካም ጊዜ፣ መልካም ቆይታ።